በአንድ መኖሪያ ቤት በደረሰ ናዳ የሶስት ሰዎች ህይወት ማለፉ ተሰማ። በአዲስ አበባ ከተማ ትልቅ ድንጋይ ወይም አለት በአንድ መኖሪያ ቤት ላይ ተንዶ የሶስት ሰዎች ህይወት አልፏል። ዛሬ ነሐሴ 23 ቀን 2016 ዓ.ም ማለዳ ላይ በቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ሰላም ሰፈር እየተባለ በሚጠራው አካባቢ ከከፍታ ቦታ ላይ አለት በአንድ መኖሪያ ቤት ላይ ተንዶ የሶስት ሰዎች ህይወት ማለፉን የአዲስ አበባ ከተማ አስተዳደር የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው ተናግረዋል። ከከፍታ ላይ የተናደው አለት በአንድ መኖሪያ ቤት ላይ ተንዶ የሶስት ሰዎች ህይወት ሲያልፍ የአደጋ ጊዜ ሰራተኞች ባደረጉት ጥረት የስምንት ሰዎች ህይወት ማትረፍ መቻሉን ኮሚሽኑ አስታውቋል። አደጋው የደረሰው ሟቾችና ጉዳት የደረሰባቸው ሰዎች በቤታቸው እያሉ ሲሆን ህይወታቸው ያለፈው ሰዎች ሁሉም ወንዶች መሆናቸው ተገልጿል። በተለያዩ ክልሎች በተመሳሳይ አደጋዎች እየተከሰቱና ወቅቱ የክረምት ወቅት በመሆኑ የጎርፍ ስጋት እንደሚኖር የአየር ትንበያ ያመላከተ ሲሆን ህብረተሰቡ ጥንቃቄ እንዲያደርግ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ መልእክቱን አስተላልፏል። በአማራ ክልል የሰላም ማስከበርን የሚደግፍ ሰልፍ መካሄዱ ተሰማ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የባቲ ወረዳ ዛሬ ነሐሴ 23 ቀን 2016 ዓ.ም መንግስት እያካሄደ ያለውን የሰላም ማስከበር የሚደግፍ ሰላማዊ ሰልፍ መካሄዱን የአማራ ሚዲያ ኮርፖሬሽን ዘግቧል። በሰልፉ የተሳተፉ የባቲ ከተማና ወረዳ ነዋሪዎች መንግስት የጀመረውን የህግ ማስከበር ተግባር አጠናክሮ ሊቀጥል ይገባል ብለዋል የአማራ ሚዲያ ኮርፖሬሽን። የባቲ ከተማ አስተዳደር ከንቲባ አብዱ አህመድ በተሰራው ህግ የማስከበር ስራ በአካባቢው አንጻራዊ ሰላም መፈጠሩን ገልጸው ወደ የተሟላ ሰላም ለመሸጋገር የተጀመረው ህግ የማስከበር ተግባር እንደሚቀጥል ጠቁመዋል። የባቲ ወረዳ አስተዳዳሪ መሐመድ አብዱ በበኩላቸው በወረዳው በጽንፈኛው ሸኔ ላይ በተወሰደው እርምጃ አካባቢው ሰላም መፈጠሩን ገልጸው ይህ እንዲሳካ የማህበረሰቡ ሚና ከፍተኛ ነበር ሲሉ ተናግረዋል። በብሔረሰብ አስተዳደር ዞኑ ሁሉም አካባቢዎች መንግስት እየወሰደ ያለውን የህግ ማስከበር ተግባር ማህበረሰቡ በድጋፍ ሰልፍ በሁሉም ወረዳና ከተማ አስተዳደር እየገለጸ መሆኑን የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ገልጸዋል ነው የተባለው። አመራሮቹ በ2017 በጀት ዓመት የህዝብ ጥያቄዎችን ለመመለስ በትኩረት ይሰራል ማለታቸውን የአማራ ሚዲያ ኮርፖሬሽን ዘገባ ያመላክታል።